والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين። የተወደዳችሁ ወንድሞችና እህቶች፣ የዚህ ሳምንት የጁምዓ መልእክታችን ሪባና በዓለም ላይ የሚያስከትለው ጉዳት የሚል ነው። እንደሚታወቀው አላህ ስብሓነሁ ወተዓላ ጥሩ ጥሩ ነገሮችን ፈቅዷል፣ ጎጂ ነገሮችን ደግሞ ከልክሏል። ለመላ የሰው ልጆች ጉዳት የሚያስከትሉ ነገሮችን ብቻ ነው ሐራም ያደረገው። የዱንያ የአኺራ ጉዳት የሚያስከትሉ ማለት ነው። ከነዚያ መካከል በጣም ከፍተኛ ጎጂ የሆነው ሪባ ነው። ሪባ አራጣ ወይም ወለድ ማለት ነው። በስነ ምግባራቸው ላይ፣ በሃይማኖታቸው ላይ፣ በማህበራዊ ህይወታቸው ላይ ቀውስ እንደሚያስከትል የተረጋገጠ ነገር ሆኗል ዛሬ። ምክንያቱም ሰዎች ወደ ሪባ የሚገቡት ያልሰሩትን ጥቅም ለማግኘት ካላቸው ስግብግብነትና ፍቅረ ነዋይ ተነስተው ነው፣ የማይገባቸውን ለማግኘት ማለት ነው። የውመል ቂያማ ሪባን የሚያግበሰብስ ሰው እንዳበደ ሰው እየወደቀ እየተንገዳገደ አዙሪት እንደያዘው ነው ይላል ቁርአን። الذين يأكلون الربا لا يقومون إلا كما يقوم الذي يتخبطه الشيطان من المس ይላል። ከእብደት የተነሳ ሰይጣን ተቀላቅሎት እንደሚጥለው ሰው ሆነው እንጂ አይነሱም ማለት መለያቸውን ይህንን አደረገው። ባዕዱ ዑለማ ደግሞ እዚሁ ዱንያ ላይ ማለት ነው ይላሉ። ምንም ቀጥ ያለ اقتصاد ኢኮኖሚ አይኖርም። ከፍ ዝቅ እንዳለ ሰው እንደተቸገረ በሪባ ተበድሮ ጥሩ ትርፍ አገኛለሁ ብሎ ሲያስብ ከድካሙ በኋላ ሲያሰላው ያለበት ዕዳና ያገኘው ትርፍ ዕዳው በዝቶ ነው የሚታየው። ብዙዎች ባለሀብቶች በሙሉ በዕዳ የተዋጡ ናቸው። ስንት ሚሊዮን አለበት፣ ስንት ቢሊዮን አለበት ተብሎ የሚታሰብ ዕዳ ነው። ጥሩ የሆነ ትርፍ አይደለም ማለት ነው። እና የተኸበጡ ሸይጣን የሚለው እዚህም ሊሆን ይችላል ብሎ የፈሰሯል። ያ ውጤት የመጣው ለምንድን ነው? ذلك بأنهم قالوا إنما البيع مثل الربا፣ ገበያ መሻሻጥ ማለት ልክ እንደ ሪባ ነው። ሪባ የምንለየው ምኑ ክልክል ሆነ አሉ። አላህ ግን وأحل الله البيع وحرم الربا፣ አላህ በይዕን ፈቀደ፣ ሪባን ከለከለ። ከአላህ በኩል ግሳጼ ከደረሰችው በኋላ ማቆም ብቻ ነው ያለበት አንድ አማኝ የሆነ ሰው። እምቢ ካለ ደግሞ አላህ ስብሓነሁ ወተዓላ ይቀጠዋል። ወመን ዓደ ፈኡላኢከ አስሓቡ ናር ሁም ፊሃ ኻሊዱን ይላል። ነቢዩ ሰለላሁ ዐለይሂ ወሰለም ሌይለተል ኢስራ ወልሚዕራጅ በቡኻሪ የተዘገበ ሐዲስ ነው። አንድ ሰው አየሁ አሉ። ባህር ጅረት መካከል ቆሟል። ከዛ የጅረቱ ደግሞ የደም ጅረት ነው አሉ። ለመውጣት ለፍቶ ለፍቶ ዳር ላይ ሲደርስ አፉ ላይ በድንጋይ እየመታ የሆነ ሰው ይመልሰዋል። ድንጋይ ይወረውርበታል። መልሶ መሀል ይገባል። መልሶ ለመውጣት ይሞክራል። እንደዚህ ሲል ما هذا ብዬ ጅብሪልን ጠየቁት። ምንድን ነው ይሄ ሰው ስለው قال الذي رأيته في النهر آكل الربا፣ ያ ጅረት ውስጥ ያየኸው ሰውዬ ሪባን የሚበላ ሰው ነዋ። ሪባ በረካ የለውም፣ የታወቀ ነገር ነው፣ ተጨባጭ ነው። يمحق الله الربا ويربي الصدقات ይላል አላህ። አላህ ሪባን በረካ ያሳጠዋል፣ ሰደቃን ደግሞ ያፋፋታል፣ ያዳብራታል ይላል። ጨበጥኩኝ እያለ አገኘው እያለ ጉም እንደመጨበጥ ነው። ዋቂዕ ነው፣ ይሄ ተጨባጭ ነው። በትክክል ሰዎች እያዩት ያለ ነገር ነው። قل لا يستوي الخبيث والطيب ولو أعجبك كثرة الخبيث። ጥሩና መጥፎ ምንጊዜም አይስተካከልም። የመጥፎ ብዛቱ ቢያስደንቅ እንኳ ተከማችቶ ቁጥሩ በዝቶ ብታየው قليل النفع عديم البركة፣ ጥቅም የሌለው በረከት የሌለው መዘዝ ያስከተለ ነው። በቁጥሩ ልክ ወንጀል የያዘ ነው ማለት ነው። وما آتيتم من ربا ليربو في أموال الناس فلا يربو عند الله። ለሰዎች የምትሰጡት ከሪባ በሰዎች ገንዘብ እንዲበረክትላችሁ አበድራችሁ ተጨማሪ ነገር ለማግኘት አላህ ዘንድ ግን በረካ የለውም ይላል። ዋቂዑም ይህንን ያሳያል። ወንጀልነቱ ደግሞ በጣም ከባድ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ما أكثر أحد من الربا إلا كان عاقبته إلى قلة። አንድ ሰው ሪባን አያበዛም መጨረሻው ድህነት ቢሆን እንጂ። ወላሂ ድህነት ነው፣ ተጨባጭ ነው። እያንዳንዱ ባለሀብት ብትጠይቀው አዎ ብዙ ነገር በስሙ የተመዘገበ ታያለህ። ግን ካለበት ዕዳና ካለበት እንትን ጋር ሲመዛዘን ሲወዳደር ያ ሰው ድሃ ነው። في نهاية الأمر በዜሮ ወጥቶ ዕዳም ተሸክሞ ነው የሚወጣው። ያለውን በሙሉ ቢሸጠውም አይከፍልለትም። ግን አሁንም ተጨምሮ ይገባል።
ጭማሪ ሌላ ዕዳ ይገባል። ይሄንን ዕዳ ለመክፈል ሌላ ዕዳ ነው የሚያስፈልገው ነው የሚለው። أي فقر أشد من هذا፣ ከዚህ የበለጠ ድህነት ምን አለ ብላችሁ ታስባላችሁ? በሌላ በኩል ደግሞ አላህ ስብሓነሁ ወተዓላ ሪባ የሚሰሩ ሰዎችን ጦርነት አወጀባቸው። ጦርነት ብሎ በዚህ ስም የጠራው ወንጀል ቁርአን ላይ እሱ ብቻ ነው። يا أيها الذين آمنوا اتقوا الله وذروا ما بقي من الربا إن كنتم مؤمنين። እናንተ ያመናችሁ ሰዎች ሆይ አላህን ፍሩ፣ ከሪባ የቀረን ነገር ተዉት እርግፍ አድርጋችሁ። فإن لم تفعلوا ካላደረጋችሁ እኔ የማዛችሁን فأذنوا بحرب من الله ورسوله፣ ከአላህና ከመልእክተኛው በኩል የሆነ ጦርነት እንደታወጀባችሁ እወቁ። እስቲ ማን ነው ከአላህ ጋር ተዋግቶ አሸናፊ የሚሆነው? አላህ ጋር የተዋጋ ሁሌም ተሸናፊ ነው። እና ይሄ ሪባ ደግሞ ሐራምነቱ በነቢዩ ሰለላሁ ዐለይሂ ወሰለም ብቻ የተጀመረ ሳይሆን ሁሉም አንቢያዎች ሲከለክሉት የነበረ ነገር ነው። አላህ በቁርአኑ ስለ ይሁዶች ሲናገር ወአኽዚሂም ሪባ ወቀድ ኑሁ ዐንሁ ይላል። ሪባንን በመቀበላቸው ነው አላህ የተቆጣቸው ተከልክለው እያለ። ዛሬ ዓለም ላይ ሪባን የሚያስፋፉት የሁዶች ናቸው። እንዲሁም የሪባ ተቋማትን የመሰረቱት እነሱ ናቸው። ከጀርባ የሚያንቀሳቅሱትም እነሱ ናቸው። መጽሐፋቸው ግን ይከለክላል። فبظلم من الذين هادوا حرمنا عليهم طيبات أحلت لهم። ከነዛ ይሁዳ ከነበሩ ሰዎች በተገኘ በደል መሰረት ጥሩ ነገሮችንም ከልክለናቸዋል። وبصدهم عن سبيل الله كثيرا ከአላህ መንገድ በማሰናከላቸው፣ وأخذهم الربا ሪባን ከመብላታቸው የተነሳ ይላል። ሪባ በጣም ከባድ ወንጀል ነው። ዝቅተኛው ከእናቱ ከወላጅ እናቱ ጋር መገናኘት ጋር ይስተካከላል። ተመልከቱ ምን ያህል አስጠሌ እንደሆነ ማለት ነው። أيسرها مثل أن ينكح الرجل أمه። እና ይሄ በጣም ከባድ ነገር ነው፣ ልንጠነቀቀው የሚገባ። ዛሬ ዛሬ ደግሞ ወደዚህ ነገር የሚቀሰቅሱ የሚገፋፉ ማስታወቂያዎችና ግፊቶች አሉ። ቤት ታገኛለህ በቀላሉ እየከፈልክ ዕዳህን ስትከፍል ባለቤት ትሆናለህ ይባላል። አንዳንድ ደግሞ ዝም ብሎ ተልካሻ ፈትዋ የሚሰጡ ሰዎችም ያጋጥማል። አይ ضرورة ነው ይላሉ። ضرورة ማለት በሸሪዓ ደረጃ የሞት ሽረት ጉዳይ ሲሆን ያን ነገር ካላደረግከው ህይወትህ የምትጠፋ ከሆነ ነው። እንደ በኪራይም ትኖራለህ፣ በምንም ትኖራለህ። ግን የቤት ባለቤት መሆን የለብህም። ضرورة ይሄ ቅንጦት ነው። ስለዚህ በዚህ ሽፋን የግድ እዚህ ሀገር መኖርም ግዴታ እኮ አይደለም፣ መርጠን ነው ያደረግነው እንጂ أي ضرورة هذه። እና በ ضرورة ሽፋን የሚደረገው ፈትዋ ሙንሐሪፋ ብዬ ነው የጠራኋት። ይሄ መስመር የለቀቀ ፈትዋ ነው። ፈትዋም ሊባል አይገባውም። እና ይሄ ሪባ እንደዚህ ነው። አላህ ስብሓነሁ ወተዓላ አጥብቆ የከለከለው በቁርአን ብዙ አንቀጽ የመጡበት ጦርነት ያወጀበት ወንጀል ነውና እንጠንቀቀው የሚል ነው። በሁለተኛው ኹጥባ ላይ ከወቅቱ ጋር የሚሄድ አንድ ነገር አንስቻለሁኝ። ምንድነው? አሁን ያለንበት ወቅት የሙሐረም ወር ነው። ሙሐረም ወር ትልቅ ክብር ያለውና ብዙ ፈዲላ ያለው ነው። في صحيح مسلم በመጣው ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም أفضل الصيام شهر الله المحرم ብለዋል። بعد رمضان ከረመዳን በኋላ ከረመዳን ቀጥሎ ጾም ሊጾም የሚገባ በላጭ ወር የሙሐረም ወር ነው ብለዋል። ስለዚህ ይህን ሙሐረም ወር ሁሉንም መጾም የቻለ እሰየው፣ ያልቻለ ደግሞ የቻለውን ያህል ሰኞ፣ ሐሙስ፣ አያመል ቢድ ብቻ የቻለውን ያክል ከላዩ ላይ ድርሻ ሊኖረን ይገባል ማለት ነው። በተለይ ደግሞ ዘጠነኛና አስረኛ፣ ዘጠነኛውን አስመልክቶ ነብዩ ሰለላሁ ዐለይሂ ወሰለም አላህ ለሚቀጥለው ዓመት ካደረሰኝ ዘጠነኛውን እጾማለሁ ብለዋል። የአሹራን ወር ማለት ነው። የማነው የሙሐረምን ወር ከሂጅራ 1438ኛው ዓመት የመጀመሪያ ወር ላይ ነው ያለነው። አስረኛው ቀን ደግሞ የአንድ ዓመት ወንጀል ያራግፋል ብለው የተናገሩለት ነው። እንግዲህ ዘጠነኛና አስረኛ ሁለቱም መጾም፣ ዘጠነኛው ሰኞ ነው እዛ መሰለኝ፣ አስረኛ ከዛ ቀጥሎ ያለው ወይ ደግሞ አስረኛና 11ኛውን ማድረግ ይቻላል። ዘጠነኛ ያልተሳካለት ሰው ብቻ ይሄ ኸይር እንዳያልፈን ወቅቱ ስለሆነ ለማስገንዘብ ነው። ከተነሳሁበት ርዕስ ጋር እንኳን ተዛማጅነት ባይኖረው በዚህ ሳምንት ውስጥ የሚከናወኑ በቀጣዩ ሳምንት ውስጥ የሚከናወኑ ዒባዳ ስለሆነ ነው። አላህ ኸይሩን ይወፍቀን፣ ከክፉ ይጠብቀን። صلى الله عز وجل يوفقنا لما يحب ويرضى. السلام عليكم ورحمة الله وبركاته.